መረቅ አዳም ረታ። እናቴ ፀሐይ ውስጥ ኩርሲዋን ታወጣለች። ኩርሲዋ ላይ ትራስ ታስቀምጣለች። ትራሷ ላይ እሷ ቂብ ትላለች። ጭኗ ላይ የተጀመረ ስፌት፣ እግሯ ስር የቀለም ስር። እኔ ራቅ ብዬ ሳር ላይ እግሮቼን ዘርግቼ እዛ ዛፍ ስር ቁጭ ስል በእርግጥ ቁጭ ነው። ቂጤ መሬት ይነካል። ጭኔ ላይ የማጠናው መጽሐፍ በአስቴር አወቀ ጅንኑ ስጀነጀን አንጎሌ ውስጥ ጅንኑ የሚያምር ሽፋን አለኝ። የሚያስጮህ ነገር ሲኖር መጮህ ደንብ አይደለም? ምን በዘፈን አስጀነጀነኝ። ግራ ክንዴ ጡንቻው ላይ የተዥጎረጎረ ነገር ወጥቶብኛል። በሽታ መሰለኝ ከሆነ ሰውዬ የተጋባብኝ። እማማን ልጠይቃት አሰብኩና እማ እማ አልኳትና ቶሎ ተውኩት። ይሄማ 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 የአባላዘር በሽታ ምልክት ነው ብትለኝስ? ምልክት ትቶ ቢሄድስ? ልደብራት ካለ እግዜርን ማን ይችለዋል? ምነ አለች። ዶሮ ማርባት እፈልጋለሁ። ምን ዶሮ? ኧረ ነገር አመጣች። አተኩራ እንዳበድኩ ሁሉ አየችኝ። ወስፌዋን ከቁናዋ ላይ እንደተከለች። ምን አለበት ደህና ዶሮ ጉልት ሄደን እንመርጣለን። ወደ ሰበታ ሄደን። እናቴ ናት። የልቤን ብደብቅ ብልጥ አያደርገኝም፣ ቂል አያደርጋትም። ምክንያቱም የልብን የሚያውቅ አምላክ ብቻ ነው። እማማ እማማ እንጂ አብ ወልድ ወይም መንፈስ ቅዱስ አይደለችም። በቃ እማማ ናት። እኔ ግን ቀጣፊ፣ አታላይ፣ ልቧ የማይገኝ ምናምን ነኝ። እኔ ከካም ነኝ። እንደዚህ እጄ ላይ የሚወጣብኝ ነገር ሁሉ ውስጥ በምደብቀው የሚወዱኝን በማታልልበት መርዝ ሰበብ ነው የምጋለጠው። እንዲህ እየወጣ ነው። በልጅነቴ አንቺ ቆንጆ ልጅ ሲሉኝ አባባላቸው ያኮራኝ ነበር። የፀጉሯ ብዛት፣ የአይኖቿ ነገር፣ እይልኝ አካሄዷን፣ ቅብር ጥሴ ምናምን። ታዲያ ማክዳ ሲሉ ቁንጅና ብቻ ይመስለኛል። ቃሉ ሲዘረዘርና ወደ ድርጊት ሲተረጎም ምን ማለት እንደሆነ አላውቅም ነበር። ምኑንም ባላውቅም አባባሉ መድረሻዬ እሱ ብቻ እንደሆነ ሁሉ እኮራለሁ። ምኑም ባይገባኝም እንዲህ የሚሉኝን ሰዎች ብዙ ሳልመራመር እወዳለሁ። ከፍ ሲልም ብሩህ መሆኔ አይደለም የተነገረኝ፣ ቆንጆ መሆኔ ነው። በመሀይም አባቴ፣ በመሀይም ጎረቤቶቼና የሰለጠነ በሚመስለው ምናምንቴ መሃል ልዩነት አልነበረም። ለአቅመ ሔዋን ስደርስ በረታ። ቃሉ መቅድም አይመስለኝም ነበር። ልክ መጽሐፍ መጀመሪያ ላይ እንዳለው ነገር። ዋናው ጉዳያቸው እኔ ሳልሆን እግዜር ከሠራው ኪነቴ ነው። እኔ ማክዳ የእግዜር ኪነት ወይም ስዕል ተሸካሚ ሸራ ነኝ። እኔ ማክዳ ግን ከኪነቱ የተለየው ነኝ። እንዲህ ለሁለት ሲሰነጥቁኝ ልማዳቸው ነውና እንደ ገደሉኝ አልገባቸውም። እኔም እንደ ተገደልኩ አልገባኝም። ቆንጆ ማለት ከርሞ ሲገባኝ በጀርባዋ ስትንጋለል ሆዷ ላይ ተንበልብሎ አይኖቿን ማየት ደስ የሚል ማለት ናት። ቆንጆ ሲሉ እግዜር አስቦ የላከላቸው ደስ ብሏቸው የሚያደርጉኝ ኪነት ተሸካሚ ሰብ ማለታቸው ነው። የዋህነቴ ቁንጅና አይደለም። አንጎሌ ቁንጅና አይደለም። አነጋገሬ፣ የቃላት አመራረጤ ቁንጅና አይደለም። እኔ ማክዳ የማይነገረውና ያልተነገረው የወንዶች የሩካቤ ስጋ ተስፋ ነኝ። የሚገርመኝ እዝራ ወደዚህ ክልል አልሄደም። ወደዚህ ባለመሄዱ ለአጭር ጊዜ ለእሱ ባልነግረውም አጥላላሁት። ወንድ አይደለም አይነት ናኩት፣ ቂል አደረግኩት። የተሳሳተ ደደብ ሆነብኝ። ያደግኩት እንደዛ ነው። ካደግኩበት ዓለም አሯሩጠው ተነጫንጨው እናድርግሽ ካላሉኝ የናቁኝ ይመስለኝ ነበር። የምጠላውን እንደሆንኩ የገባኝ እዝራን ሳገኝ ነው። አግኝቼ ብቻ ሳይሆን አግኝቼ ሳጣው ነው። ወዲያ ተቀምጦ እያየኝ ልቡ ሲመታ ይሰማኛል። በዚህ ማዕበል ሸሚዙ ከፍ ዝቅ ሲላ ያለው ያን ማንም አያይም። አይኖቹን ጨፍኖ ክንዴ ላይ ሲጋደም እንቅልፍም የመሰለ ነገር ሲወስደው በዛ የቤቱ ጸጥታ፣ በዛ ድንግዝግዝ ውስጥ እንደ ትንሽ ደብተር አነበብኩት። ግን መታገስ አቃተኝ። የሰለጠንኩበት አሸነፈኝ። በተረትሽ ተገዛው፣ ወሬሽ ግሴን ወሰደ። ውጩ ቀዝቃዛ ነው። በጥርሶቼ እርሳስ ነክሻለሁ። ከነከስኩት ብዙ ጊዜ ነው። ምራቄ ውስጥ የሚመር የላጲሱ ጣዕም አለ። እርሳሱን ካፌ ማውጣት አልፈለግኩም። ቀሚሴን ሰብስቤ አፍረቴን እላጫለሁ። ከንፈሮቹ እየተልቆሰቆሱ አጽድቶ ለመቁረጥ አይመችም። መቀሱ በደንብ አይቆርጥም። ቆዳዬን ይነክሰኛል። ጎኔ እዝራ ከገዛልኝ የሂሳብ sheet ጀርባ ላይ ተሰርቶ ያላለቀ የአልጋ ስዕል አለ። አልጋዬ እንደዚህ ነው። ሱፉ ገና ረግፎ ያላለቀ ብርድ ልብስ ከላይ አለ። ሽሮ መልክ ያለው የአቡጀዴ አንሶላ ከራስጌ በኩል ታጥፎ ብርድ ልብሱ ላይ ነው። አልጋዬ ቢትልስ ሹራብ የለበሰ ይመስላል። ራሴ በጠለፍኩት ልብስ የተሸፈነ አንድ ትራስ ራስጌ ላይ አለ። ዋህድ ሰላምታ ሲል እሰማዋለሁ። ቆዳዬ ላይ የተለጠፉትን ደቃቃ ጸጉሮች አረጋግፌ ማኪዬ ዋህድ መጣ። እማማ ትጣራለች። ምላጭን የሚቀመጥበት አስቀምጬ ቶሎ ወጣው። ዋህድ የአጥር በር ግራና ቀኝ ከፍቶ ቆሟል። ግራ ገብቶኝ አየሁት። እማማ ጎኑ ቁማ ክንዱን ይዛለች። አያያዟ አያምርም። ልትደግፈው ትንሽ ነው የቀራት። ዋህድ ከሎንችና ላይ አልጋ ሊያወርድ ሄደ። እሱን እያማጠ ተሸክሞ አልፎኝ ገባ። ብዙ ጊዜ ዋህድ አየር ጤና ብቅ ሲል የሆነ ነገር ይዞልኝ ይመጣል። እማማ በፍቅር አይን ታየዋለች። አስተያየት አውቃለሁ። እማማ ግን የማውቅ አይመስላትም። እሱን በነጻነት የምታየው ደንቆሮ ስለምመስላት ነው። የመጣውን አልጋ ከዋህድ ጋር በብልት በብልት እያወላለቅን ቤት እያስገባን ነው። እማማ ቡና ማፍላት ጀምራለች። እዛ የዋህድ አይኖች ከማማ ላይ አይነሱም። አይኖቹ እሷን ከማየት ሲያርፉ ላለማስጠጣት ሊተርበኝ ይሞክራል። ጓደኞች አሁንም የሽሮ ሜዳ ልጆች ናቸው ወይስ የአየር ጤና ምናምን የመሳሰለ እያወቀ ግን እንዳላወቀ፣ እማማም እያወቀች እንዳላወቀች ሁላችንም በማስመሰል እንቃልዳለን። እሷ ሳታየኝ እገላምጠዋለሁ። ደጋግሜ ገላመጥኩት የዚህ አይነት ወሬ እንዲያቆም። ከኮረዳ አይሟገቱም አለ እየሳቀ። ነገ እሷ ትዘርጋው፣ አሁን እረፍ፣ ጭነህ አምጥተህ ደሞ እዚህ ትቸገር ትላለች እማማ። ወደ ግቢው ፊት ለፊት የቡና ጠረን ይመጣል። ቡና ሲሸተኝ ይርበኛል። ቡና ሲሸተኝ ቡና አይጠማኝም። ቡና ሲሸተኝ ሽምብራ ያምረኛል። አልጋውን እዝራ ሊጥለው ሲል እፈልገዋለሁ ብዬ ላንቺ አመጣሁት ሲል አላመንኩትም። ላምን አልፈለግኩም። ሳስበው ከእዝራ ጋር ንግድ ስለሚሰራ እዝራ ውሰድላት ብሎት ቢሆንስ? እዝራ አልጋው ተስማማሽ ወይ ሊል ቢመጣ ሁሉን ዘክዝኬ ነግሬው የመጣ ይመጣ ነበር። አልጋውን ምናልባት ተኝቼበት ይሆናል። ከአለማንተ ጋር አንዳንዴ እዛ ሲመሽ እሄድ ነበር። በሶስት ቢራ ሞቅ ሲለኝ። ይሄ ሁሉ ሆኖ ግን ጎበዝ ተማሪ መባል አልፈለግኩም። ያለፈው ኃጢአት እንዴት ይሰረዛል? ESLCE በ2.8 ማለፍ፣ እሷም ችላ ዩኒቨርሲቲ ገባች እየተባልኩ እሱ ጀብድ ሆኖ ያ ያለፈው ሁሉ ይሰረዛል። ይሄ አልጋ አይደለም፣ ሲመች እንደ ዙፋን ነው አለኝ። ዙፋን አይደለም አይመስለኝም። የአውቶቡስ ጣቢያ ነው። አሁን አሁን ወደ እዝራ ለመሳፈር የምጠብቅበት። ለመሆኑ እዝራ ግን ያውቃል ለእኔ ከሁሉ ወንዶች እንደሚበልጥብኝ? ደሞስ ሐሜት እንደምደፍር ፊት ለፊት መናገርን እንደምደፍራት? አባቴ የተናገረው ትዝ ብሎኝ ስለ እዝራ ልጠይቀው አልደፈርኩም። እንዴት ነው ታዚና? ጥብሱን አፈቀኝ። ለምን ጥብስ አታመጣልኝም? አልኩት ሳቅ ብዬ። ሊዘጉበት ነበር እኮ። ምን? ከማዘጋጃ ቤት መጥተው ሊዘጉበት ነበር አለ ፈገግ ብሎ። ታዲያ ያስቃል? ለምን አያስቅም? ጉራው እኮ ሊገለን ነበር። እሱ ወገን አለው እንጂ የሌላ ሰው ቢሆን ይዘጋ ነበር። ምን አደረገ? ምን ነው አንቺ ተከራከርሽለት ነገር አለሽ? አለ ዋህድ። ነገር እንዳለኝ ያውቃል፣ ግን እንዲህ እማማ ፊት ይናገራል። ምን ሆንክ አይነት አተኩሬ ያየሁት። አካሄዴ ስለ እዝራ ለማወቅ እንደሆነ ገብቶታል። ከገባው ያልገባው አይመስልም። ዘሎ እንዲህ ምን አናገረው? የተለያየንበትን ምክንያት ባያውቅም እንደተለያየን ያውቃል። ዋህድ የሚወራውን እንጂ ልብን የማወቅ ችሎታ የለውም። እኔ ምን አገባኝ ነገሩን ነው እንጂ። ታዲያስ ስጋውን ከየት እንደሚያመጣው አታውቂም። ከየት እንደሚመጣ እሱን ለእግዚአብሔር እንተወውና ማድ ቤቱ በሙሉ ባይጥ የተወረረ ነው። አንድ ቀን እንደውም ሸንኮራ ላመጣ ሲሄድ ከአገዳው ክምር እባብ ተሽሎክልኮ ወጣ። ስጋው የእውነት ከሆነ ለምን እንደዛ ርካሽ አድርጎ ይሸጣል? መመራመር አለ። የመጨረሻውን ቃል ሲናገር በአመልካች ጣቱ ግንባሩን እየወጋ። ርካሽ ነው? ድልሁ ብቻ 3 ብር አይወጣም። ስጋውን ጨምሪ። እኔ አላውቅም። ጠማቂ ስትነግረን ጠላው ውስጥ የሚያስገባው ነገር አለ። ብቻ ሰራተኞች ሳይገቡ በጠዋት ይመጣና በጠርሙስ የሆነ ነገር ድፍድፍ ውስጥ ይከታል። የተደገመበት ውሃ ይሆናል። እንጃ ሰው ካልገባ ማን ሰው አየው? አይ ይቺ ልጅ ኮሌጅ መግባት ማወቅ መስሏታል። ብዙ ተንኮል አለ ዓለም ላይ ትደርሽበታለሽ። ጋሼ ዋህድ ቤቱ ቢዘጋ አንተ ስራ ታጣለህ አልኩት ላስፈራራው። ያው ሸንኮራ መሸጤ መለሳሏ። ያው እኮ ነው። ገንዘቡ ያው ነው። ያው ነው። እንደ በዘበዘኝ እኮ ነው። ለማን ይነገራል እንጂ ሊያዘጉበት መጥተው ሳይመለሱ ቀሩ። ሰው አለው አሉ ላይ ድረስ። በአመልካች ጣቱ ወደ ሰማይ እያሳየ እኔ አንተም ቢሆን እንዲህ የሚያስመረኝ ቢሆን ቦታውን እለቃለሁ አልኩት ልፈትሸው። አተኩሮ አየኝና እየሳቀ ለምን እንዴ ሚስጥር አውቆ ሊናገርብኝ ነው ብሎ በሰፈሩ ሰው ቢያስደበድበኝስ? አንቺ የማያውቀው አይነት ሰው የለም።
ብዙ ገንዘብ አይከፍልህም አይደል? አንተንም ያሳምሃል ጠላውን እንደዛ ካደረገው። ስሙኒስ ብትሆን ገንዘብ አይደለች? ለስሙኒ ብለህ ስሙኒ ስልሽ ይቺ ልጅሽ ምን ሆነች? ነገር ነገር አላት አለ ለማማ። እቤት ተቀርቅራ እኔ ለሰፈሩ አዲስ የሆነች መስሎኝ ነበር። ከሰው የምትግባባዋ ልጅ ተጋድማ ትውላለች። ምላሷስ ደግሞ ለእሷ ብዬ አልጋ ከሽሮ ሜዳ ተሸክሜ አምጥቼ ነዘነዘችኝ። ስለ አልጋ መቼ አወራን አልኩት። ያው ነው ምን ካልፈለግሽው ወስደዋለሁ። እንዴ ምን ነው እስከዚህ ውሰደዋ አልኩት የእውን ተበሳጭቼ። ምን አንቺ ቀልማዳ አፏ እኮ ነው አለች ማማ። እዛ መቀመጥ አልነበረብኝም። አስመርረው ሊያስወጡኝ እንደሆነ ገባኝ። ማማ ሳረሳው አንድ ልጅ ጋር ደርሼ መጣሁ። Homework እርጂኝ ብላ ነበር። እቆይ ይሆናል አልኩ ወዲያ ወዲህ እያየው። ዋህድ በፍጥነት ማማን አያት። በአይኔ ቂጥ አየዋለሁ። በአይኔ ብቻ ሳይሆን በአይኔ ቂጥ ማየት እንደምችልበት አያውቁም። አይ አንቺ አለች። ምንም አልቀጠለችም። አይ አንቺ ብላ ምን ማለት ነው? አፍራ ነው? እውነቴን ነው ማማ ረሳሁት። በይ ሂጂ አለችና ጀበና አንስታ ቡና እየቀዳች ዋህድን ቶሎ አየችው። እንዳየዋት አላየችኝም። እሱ እግሮቹ ተነቃነቁ። ጉርሻ ሊሰጡት ከተቀመጠበት እንደጠሩት ልጅ ከንፈሮቹን ላሰ። ከንፈሮቹን ሲልስ እንዳየሁት አላየም። እማማም አላየችውም። መኝታ ቤት ገብቼ መጽሐፌን ይዤ ልወጣ ስል ካላገኘው ደህና ሰንብት፣ እንገናኛለን አልኩትና አቅፌ አንድ ጉንጩን ሳምኩት። ብቅ በይ ሽሮ ሜዳ ከ6 ኪሎ አይርቅም አይደል? ታዚና ሳይዘጋ ጥብስ ጥገቢ አለ። በታዚና ከሚቀልድ ከእናቴ ጋር ቢቀልድ አይሻለውም? ከቤት ደብተሬን ይዤ ወጥቼ አጥር በር ልደርስ ስል ዋህድ ሲጠራኝ ሰማሁት። ለማጣራት ዞር ስል ከቤት ብቅ ብሎ አንዴ ላነጋግርሽ ቆይኝ አለና ቸኮል እያለ መጣ። እንደ ቀረበኝ ወደ ኋላው ዞር ብሎ አየና ለመሆኑ ከዛ ሰውዬ ጋር ትገናኛለሽ አለ። ማን አልኩት፣ ማንን ማለቱ እንደሆነ ቢገባኝም። አይ አንቺ እዝራ ነዋ። አይቼው አላውቅም። የእውነት? አዎ። አሪፍ ነሽ። አሁን ቦታሽን አወቅሽ። ይሄ ውሻ በጨው የማትነካው የመሰለ ከገንዘብ ሌላ ምንም የማያውቅ የገባት ብልህ ልጅ ነሽ። የእውነት አሁን ኮሌጅ ገብተሻል አይደል? ትምህርትሽን ጠበቅ አድርጊ። ከእሱ አይነት ሰው ጋር ሲጀመርም መገናኘትሽ እውነት ተስፋ ቆርጦ ሴት እንደ ከብት ማንጋጋት ጀምሯል። ጨዋ ነበር እኮ ሞራሉ ተነካ። ወንድ ሞራሉ ከተነካ በቃው። ስንት አይነት አስቀያሚ ሴት አለ አቦ። ማክዴን አላዩ። እኔ ያኔም ላናግርሽ ያልፈለግኩት ይገባሻል ብዬ ነበር። ያለፈ አልፏል። ትቼዋለሁ። እኔ ትምህርቴን ነው እኮ ገባኝ። ቀጥይ በዚህ። ትከሻዬን በፍቅር ደባበሰኝና ተመለሰ። የሄድኩት የሆነ ፈፋ ዳር ነው። ታች ጅረት የነበረ ሸጥ በድንጋይ የተሞላ ቀበጥባጣ ዋናቶች አገር ፍለጋ ስንቅና ትጥቃቸውን ይዘው የሸሹት። ጠረኑ የአልባብ አይደለም፣ አየርና እበት ነው። አናሳው ተክል ሁሉ ችፍርግ ነው። አመዳም ቡላሎች ከመላጣ መሬት ወደ መላጣ መሬት ይበራሉ። ብቻዬን ተቀምጬ ሁሉን ረስቼ ማጥናቴን ጀመርኩ። Freshman መዓት 101 ኮርሶች እወስዳለሁ። መዓት ትዝታዎችም አላምጣለሁ። አንድ ዓመት ተኩል የከረመ ፍቅር ሊናገሩት የሚከብድ ሊያብራሩት የሚያቅት በሁለመናዬ ይዣለሁ። ቅዳሜና እሁድ ሰፈሬ አየር ጤና ሄዳለሁ። አየር ጤና ጥሩ ሁና በካውያ የተተኮሰች ሽሮ ሜዳ ናት። እዛ ወጨጫ፣ እዛ ረጲ፣ እዛ መናገሻ፣ በእነዚህ ተጋርጃለሁ። ግን እዝራን ሳስብ ይበርደኛል። ከአውቶቡስ ማቆሚያው እስከ ቤቴ በር ድረስ በየመንገዱ ዳር ፉጨቶች እንደ ሾህ በቅለዋል። የአየር ጤና ሰፈር ጎረምሶች ፉጨት የጣጣ ቅርጽ አለው። በየሄድኩበት እንደ አየር እንደ ነፋስ ይከተለኛል። ከላይ ላይ እንደ አቧራ አራግፋችኋለሁ። 6 ኪሎ የተማሪ ካፍቴሪያ ሰልፍ ላይ የሚገፋኝ ትከሻ ብዛቱ ይችን ልጅ አብዮቱ ጸረ አብዮቱ አያድናትም። ምን አይነት ሽብር ብታፋፍም እንደምትድን አታውቅም። የቅንነት ባሪያ መሆን ይሻላል የግብዝነት ጌታ ከመሆን፣ ማለት ባርነት ካልቀረ። ሕይወት ሲሉ ከእኔ ተነጥሎ የሚንሳፈፍ፣ ስመቸው እንደ መንፈስ ዘሎ የሚይዘኝ፣ ሳልመቸው ለቆኝ የሚሰደድ ጉድ ነገር ያስመስሉታል። የነበረውና ያለው ነው። ይሄውና ያውና ተብሎ ከኔ ውጭ ባይታይም እውስጥ ያለ ጡንቻዬ ውስጥ የቅንድቦቼ ጸጉር ውስጥ በልጅነቴ የበላኋት ቂጣ አለች። የአንዷን ቅንድቤን ግራና ቀኝ ይዘን ብንጠመዝዛት ገብሷ ይወጣል። የአፍረቴ መረቅ አዳሜ የወደዳት በልጅነቴ የበላሁት ያውጥ ወዝ ነው። ትናንት አትሞትም።
ሕይወት እኔ እናንተ፣ ያ ወንዙና አፈሩ፣ ተራራውና ወሬያችን አይደል እንዴ? ውዥንብሩ እንዲህ ነው። ይበድሉንና ወይ ራሳችንን እንበድልና የምናማው እንፈልጋለን። ለዚህ ሳይሆን ይቀራል ከጊዜና ከቦታ የተለየች ቁስ ለመሆን ትንሽ የቀራት ሕይወት የተባለች ነገር የፈጠር ነው። ከዛ እናማታለን፣ እናማዋለን። በትክክል ግን እኔ ቆሻሻ ከሆንኩ እኔ ነኝ ቆሻሻ፣ እኔ ከሆንኩ መልካም እኔ ነኝ መልካም። እዚህ ድረስ እየገባኝ ነው። የ6 ኪሎ ካምፓስ ያጽናናኛል። የመኝታ ክፍላችንን ጠረን እወደዋለሁ። የ6 ኪሎ ጫጫታ መድኃኒት ነው። ከጓደኞቼ ጋር ወደሚሄዱበት እሄዳለሁ። መዓት ናቸው፣ ስድስት ምናምን አይበልጡም አንዳንዴ ይላሉ ትላለች ቤላ ከሁሉ የምወዳት። አንቺ አታወሪም? በዝምታሽ ገደልሽን። ሳላይሽ የምትባለው ደግሞ ስትደበር እኮ አይጣል ነው ትላለች የሚያምር ነገሯን እየሰበቀች፣ ማለት ቂጧን። ሳላይሽ አራዳ ለመሆን የምትጥር የባህር ዳር ባላገር ናት። ባህር ዳር ማለት መዓት ባላገሮች አንድ ላይ ተሰብስበው ማለት ነው። ከቤላ ጋር የቅርብ ወዳጆች ናቸው። ቤላ CPA የተባለ መስሪያ ቤት ትሰራለች። ሳላይሽን ለማየት ስትመጣ ተዋወቅኳት። ከሳላይሽ ጋር አንድ dorm ነን። ሁልጊዜ ቅዳሜ ከሰዓት ትመጣለች። እንዳታወሩ ከለከልኳችሁ። ዙሪያዬን ባዶ ይመስለኛል። እኔ ለብቻዬ በምድር ላይ የተፈጠርኩ። ሁልጊዜ ቅዳሜ ከሰዓት ቤቴ ብሄድም ባልሄድም ገላዬን እታጠባለሁ። ሻወር ስወስድ ጀርባዬን የምታጥበኝ ቤላ ናት። እሷ ስትታጠብ ጀርባዋን የማሻት እኔ ነኝ። ቤላ ጀርባዬን አጥባ ስትጨርስ ማጅራቴ ላይ ትስመኛለች። ቤላ ልጅ ባይኖራትም የገላ ቅርጿ እንደማማ ነው። ወላድ ትመስላለች። ጸጉሯ ያምራል። ቅዳሜ ከሰዓት የምትሄድበት ከሌለ አራተኛ ብሎክ ጀርባ አፍንጮ በርን እያየን እጎነጉናታለሁ። ትልቅ እህት ያለኝ ይመስለኛል። የምትናደደው literature እማራለሁ ስላት ነው። እሷ የሳይኮሎጂ ምሩቅ ናት። ስነ ጽሁፍ ለልቤ ቅርብ እንደሆነ ነግራታለሁ። ከዚህ ሌላ ምክንያት የለኝም። ደርግ በአዲስ ዘመን ይደብርሻል ትለኛለች። ልብ ወለድ ሳነብ፣ ግጥም ሲነበብ ስሰማ እንደ ሴክስ ደስ ይለኛል። የሴክሱን አልነግራትም። ጋዜጠኛ ለመሆን አላስብም። የማልመው ደራሲ ለመሆን ነው። ችግር ካለ አውሪን። ምንም ችግር የለም። በቃ አትደብሪና መጀመሪያውኑ አለመምጣት። ስንት ጊዜ ያለፈው ያረጀው ነገር ይቆጨኛል ብላቸው በሳቅ ይፈርሳሉ። በመሳቂያቸው ይስቁብኛል። መሳቂያቸው መዓት ነው። መሳቂያቸው አልሆንም። የሕይወቴ ከረጢት ውስጥ እንደ ባልጩት የሚብለጨለጩ ገበናዎች አሉብኝ። ነገ ብጣላቸው ዛሬ የነገርኳቸውን ገመናዬን አይገርምሽም እየተባባሉ ያወሩብኛል። ሴቶችን አውቃቸዋለሁ። ሌላ ቀን ደብሮኛል፣ እናንተ ሄዱ። ምን ዛሬ ብቻ ስትወለጅ ጀምሮ መሰለኝ የተደበርሽው። ፍቅር ጠፈነገሽ? ሌላ የሚያሳስብ ነገር ጠፋ አሏችሁ እንዴ በዚህ ሀገር? ምን ማለቴ ነው? ከፍቅር ተንሸራቶ ነገሬ ፖለቲካ ሆነ። ራሴን በራሴ ሳሳድድ የምገባው ፖለቲካ ሰፈር ነው። በጣም በጣም አነባለሁ። ደራሲ ለመሆን ብቻ አይደለም። እዝራን የምለምንበት የሚያምር ቃል ፍለጋ በህልሜ ይመጣላ። አፌን ይስማል፣ ግንባሬን ይስማል። የሆነ ነገር አድርግለዋለሁ። ትቶኝ ዣንጥላ ዘርግቶ ወደ እንጦጦ ይወጣል። ይቅርታ ልጠይቀው ስለ አፌ በመርፌና ክር እንደተሰፋ ይታወቀኛል። ለቅሶዬን የተለሰነው አፌ ውስጥ ተነፍሳለሁ። በህልማችን ወደዚች ከተማ ጎዳና መውጣት እንችላለን። ተደፋፍረን አውርተን የልባችንን ስጦታ የሞቁ መዳፎቻችን ላይ ልናስቀምጥ። ዋህድ አንድ እሁድ አየር ጤና መጥቶ 50 ብር ሰጠኝ። ማማ ደህና ስትማር ገንዘብ ለምን ታስለምዳታለህ? አለችው። እቁብ ደርሶኝ ነው አላት። ድሮ ሳንቲም ይሰጠኝ ነበር። ጋዜጠኛ ወይም እንደ በዓሉ ግርማ ልቦለድ ደራሲ ለመሆን እንደምፈልግ ስናገር አፉን በእጁ ጋርዶ ሳቀ። እንዲህ ሲስቅብኝ በእጅ ያዝኩት ብር ከወረቀት አነሰብኝ። ያኔውኑ ልመልስለት አማረኝ። ግን ጓደኞቼ ብዙ ጊዜ ስለሚጋብዙኝ ለብድር መመለሻ ያዝኩት። የተማርኩት ይህንን ነው። ደግ ልስራ ተብሎ ክፉ ይደረሳል ወይም በክፉ መንገድ ይኬዳል። መምረጥ ይከብደናል። ስለ እዝራ ያወራል። አሁን ምን ለመክፈት እንደፈለገ ታውቂያለሽ? ሽሮና በርበሬ ወደ ፈረንጅ ሀገር ለዘመዶቻቸው ለሚልኩ ሰዎች የሚያዘጋጅበት ባልትና ቤት። በሰው ቁስል እንጨት ይሰዳል። ግዳለኝ። ማታ ተኝቼ ለእዝራ ደብዳቤ ልጽፍ አሰብኩ። ፈሪ የሆንኩ ደግሞ መሰለኝ። ፈሪነት ነው። እዚህ በአንድ አውቶቡስ ብሄድ ለማገኘው ሰው። ብዙ ጊዜ እንደማደርገው ብቻዬን ለመናፈስ ከ6 ኪሎ ካምፓስ በ4 ኪሎ በኩል ፒያሳ በእግሬ ሳቀና ብርሃንና ሰላም ማተሚያ ቤት ፊት ለፊት ለምለምን፣ ሌሚ ወይም ሊሌ የምንላት ወደ ካዛንችስ ለመሄድ ታክሲ ስትጠብቅ አገኘኋት። ሊሊ እኔም ሲሏት ሰምቼ እንጂ ሊሊ ቁልምጫ ብቻ ሳይሆን በእንግሊዝኛ የአበባ ስም መሆኑን ያወቅኩት በቅርብ ነው። አንዳንድ ጊዜ በቅሎ ቤት አካባቢ ያለ ተከርቸም ከፍጹምና ከወዳጆቻቸው ጋር አብረን የምናመሽ ልጅ ነበረች። እዛ ብቻ ስለማገኛት ለበቅሎ ቤት የተመደበች ይመስለኝ ነበር። ቋሚ ወዳጇ መከላከያ ሚኒስቴር የሚሰራ ረጅም መሳቅ የሚወድ ረጋሳ በቁልምጫ ረጌ የተባለ ሰውዬና ዘራብሩክ የተባሉ ሁለት ዚታው ያላቸው ሰውዬ ናቸው። ስለ ረጌ ከዚህ በላይ አላውቅም። እንደለመደችው ዘንጣ ለብሳለች። ምናልባት ምሽቱ ነው። ምናልባት ወረቀት ላይ ተደፍተው የዋሉት አይኖቼ የሚያምር የሰው ፊት በማየታቸው ሳላውቀው ተደስቼ ይሆናል። ለምን ደስ እንዳለኝ ምክንያት ልደርድር እንጂ በትክክል አልገባኝም። ሊሊ አቋቋመ መልካም ናት። ግራና ቀኝ ዳሌዋ ሽጉጥ የታጠቀች ያስመስላታል። ይሄ የተፈጥሮ ስጦታዋ እንዲታይ ሱሪ ወይም ጠባብ ቀሚስ መልበስ ትወዳለች። እንደተለመደው ተሳሳምን። እዛ አይነት ቦታ የምንገናኝ ሴቶች አሳሳማችን ሰፊና ጥልቅ ነው። መሳሳም አሪፍ ነን። መነጋገር የአፍላፊ ስለሚያመጣ አፍረታችንን መሸፈኛ ይሆናል። ብቻ አይገባኝም። ለምን እንሳሳማለን? ምን ነው ጠፋሽ አንቺ? አለች ሳቅ ብላ። ለምን እንደጠፋው ታውቃለች። ከፍጹም ብትለያይ ሌላ ወንድ ጠፋሉሽ አይነት ነው። ከምናውቀው ስርዓት እንደተፋታው ብጠረጥርም ቢገባትም ያልገባት ትመስላለች። እናም የተውኩትን ጉዳይ የምታነሳሳው አንዴ ማኑ ነክተሻል፣ አድራሻ ለወጥሽ እንጂ የትም አልሸሸሽ፣ አጉል ጨዋ አትምሰይ ማለት እንደሆነ ጠረጥራለሁ። የሚሰምጥ ሰው እጁን ቢሰድ ሰላምታ መስሎ አትጨብጠው ይላሉ የፈረንጅ ተራቾች። ትምህርቴ ይሻለኛል አልኳት። የዘመኑ ትምህርት የት ይደርሳል ብለሽ ነው? ሳልነግርሽ እኔ አሁን process እያደረግኩ ነው። አስመሮም ነው ጉዳይን የሚከታተልልኝ። አስመሮምን ታውቂዋለሽ አይደል? አደርጋለሁ ያለውን ያደርጋል። በቅርብ ከተሳካልኝ ፈረንሳይ እሄዳለሁ። ለምን ግን አንገናኝም? አስመሮም የጀመረውን ጨራሽ ይሁን አላውቅም፣ ያድርግላት አላውቅም። የማላውቀውን ለምን እንደምታውቂው ትለኛለች። ቪዛ ማስመቻ አይደለሁም ልላት ፈለግኩ። በቢሮክራሲው መጫወቻ እንደሆን ነው ያጋጠማቸው ያውቃሉ። ፓስፖርት ለማግኘት አንድ አራት ሰው፣ ቪዛ ለማግኘት አንድ አራት ሰው፣ በጥቂቱ 8ና 10 ወንድ ያወጡ አውቃለሁ። እንዲሁም የማይሆንላቸው ማዕት ናቸው። ያሳለፉትን ባይናገሩም ወይም ቁጥሩን ቢቀንሱም የሰማ ላልሰማ የሰማ ላልሰማ ወሬው ይተላልፋል። ሁልጊዜ ከወንዶች የምንወጣው ለጥቅም ስለሆነ ለምደነው አቅልለን እናየዋለን። ያ ሁሉ ለእኔ ታሪክ ነው፣ ባልኖረውም የራሴ ነው። ምክንያቱም ለምን እያልኩ አስበው ነበር። እየተፎገርኩም ተፎግሬ እየወጣውም ሙቅ ጀርባዬ ቀዝቃዛ አንሶላ እየሳመ ለምን እል ነበር። ልቤ ውስጥ ምንም የለምና ለምን እላለሁ፣ ግን እደረጋለሁ። ዩኒቨርሲቲ ገብቻለሁ አልኳት። እውነትሽን ነው? ፈንጂ አጠገቧ እንደወደቀው ሁሉ ስደነግጥ አየዋት። በጨለማ አይኖቿ ሲፈጡ ግን ላለማስበላት ገጿን ፈጣን ፈገግታ ለበሰችው። ግን ከዚህ የፈገግታ ኩታ ስር የሚንሳፈፈውን ድንጋጤ ማባረር አልቻለችም። ለምን ተቀምጠን አናወራም? አለች ወደ ቱሪስት ሆቴል እያየች። ጓደኞቼ ይጠብቁኛል አልኳት። እዚህ ነሽ? ባገጯ የ4 ኪሎ ዩኒቨርሲቲን እያሳየችኝ። አዎ አልኳት። እሷን የመሰለች 6 ኪሎ የምትማር ካለች ወሬ አቀነባብረው ቢያጣድፉኝስ? ማንን አውቃለሁ እዛ አለች እያሰበች። ምቀኝነቷን የምታስፈጽምላት ስም አጥፊ እየፈለገች እንደሆነ አልጠፋኝም። ሌላ ቀን ተገናኝተን እናወራለን። ስልክ አለሽ? አለች በጉጉት፣ ገጿ ችኩል ያለ ነው። የለኝም ስልክ አልኳት። ሙሌ ስልክ አስገባልኝ አለች። ሙሌ የመከላከያው ረጌ ጦር ሜዳ ከሄደ ወይ ከደከመ ወይ ከተደበረ ወይ በራሱ ምክንያት ካልተገኘ የሚያወጣ ሰውዬ ነው። እንግሊዘኛ መናገር ይቀነዋል። ሙሌ English ነው የምንለው። አሁን ያኔ ከኔ ጋር ምን በጉራማይሌ ያስቀባጠረው። ጥሩ አልኩ። ልሂድ ሊልዬ። ያቆላመጥኳት ቶሎ እንድትለቀኝ ብዬ ነው። የሁለት ደረጃ ማቆላመጥ ግድ ነው። ለምለም፣ ሊሊ፣ ሊልዬ፣ ልጆቹ ይጠብቁኛል አልኩ። ስለ እኔ ብዙ ለማወቅ እንደምትፈልግ ይገባኛል። አሁን የምትሄድበት በእርግጥ የማውቀው አይነት ቀጠሮ ከሆነ በጋራ የምናውቃቸውን የሚሆን የማላውቃቸውን ልጆች ስታገኝ ስለ ዛሬ ትንሽ ታወራለች እንጂ ወደ ድሮ ወደሚያውቁት ወደማይተማመኑበት ቶሎ መግባት አትፈልግም። ሁሌም አዲስ ወሬ አስፈላጊ ነው። የጨዋታችን መሰረት ወሬ ነው። በወሬ ስልታችን እዛው ተቀምጠን በሐሳብና በአንደበት ሊያያዝ ወደማይችሉ እዛና እዛዎች እንሰደዳለን። ቢያንስ የተሰደድን ይመስለናል።
በቃ ኮሌጅ ገባሽ ኮራሽ አለች በጥልቅ ተንፍሳ። ቦርሳዋን ከአንዱ ወደ ሌላው ትከሻዋ አሸጋገረች። እንዴት አልኳት። ቅናቷ በፍጥነት ብቅ ይላል ብዬ አልጠበቅኩም እንደዚህ። በቃ ዩኒቨርሲቲ ገባሽ የእውነት? ብኮራ ለምን ሰላም አልኩሽ አልኳት ንዴቴን ውጬ እየሳኩ። አታናድደኝም ነበር በፊት፣ እንደውም በዳሌዋ ማማር እቀና ነበር። አሁን አናደደችኝ። ስቀልድ ነው ባክሽ። እንዳልቀለደች አውቃለሁ። ልሰናበታት ላቅፋት ስጠጋ ሳልነግርሽ ረሳሁት፣ ሮሚ ጣሊያን ሄደች እኮ። ይቅናት አልኩ ባጭሩ። ኧረ ባክሽ ውይ ታድላ። እኛ እዚህ ስንርመጠመጥ አንዳንዱ ሲቀናው እኮ አንዳንዱን እግዚአብሔር ያዳላለታል። እግዚአብሔር ምን እንደሚሰጥሽ አይታወቅም። ዋናው ትዕግስት ነው። የመሳሰለ እንደዘበዝብ ነው። ደስ አይልም አለች። ልክ እሷ ራሷ ሮም እንደገባች ሁሉ። አንዷ እንደምንም ይቀናትና ሰላሳዎቹ ለሃጫቸው ይዝረበረባል። ደስ ይላል አልኩ ቀለል አድርጌ። ግድ እንዳልሰጠኝ ይታወቃል። እንዲህ ማሰቤ እንደ ወንጀል እንደሚቆጠር እጠረጥራለሁ። ወንጀል ባይደረግም የአበሻ ነገር ምቀኛ እንደሚባል አውቃለሁ። እውነቶች እኔ ጋ ቢሆኑም እውነት ያለ አይመስልም። እውነት በጫጫታ ነው። የእኛ ሴቶች ሰይጣን ጫጫታችን ነው። በይልልዬ እደውልልሻለሁ። ስልኬን ልስጥሽ። ቦርሳዋን በርብራ ወረቀትና እስክሪብቶ አውጥታ በትኩረት መቸክቸክ ጀመረች። ቁጥሩ የተጻፈበትን ወረቀት ተቀበልኳትና ልጆቹን ሰላም በይልኝ አልኩ። ማንን? ሁሉንም በቃ አትጥፊ፣ እውነት ብዙ ምሁርነት አይጠቅምም፣ ሁሉ ከልኩ አያልፍም አለች እንደ ቀልድ። ለምን እንደምትል ይገባኛል። በይ ሊሊ ልሂድ። ተሳስመን ተለያየን። ይቺ የዘመነች ልጅ ሲያዋት ፈረንጅነት የነካካት ከእማማ ያልተሻለች ነበረች። እማማም አላት አሁን ድረስ ከልኩ አያልፍም የምትለው ሊገባኝ ያልቻለ አማርኛ። 70 ደረጃ ስደርስ በእጄ የያዝኩትን ወረቀት ጨመዳድጄ አስፋልት ዳር ያለ ቦይ ውስጥ ወረወርኩት።